እንግዲህ በፊት ስላለው ህይወት ልንነጋገር፣ በተለይ ደግሞ በቀደምት በነበርክበት ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን ውስጥ የነበራችሁ አገልግሎት ነበራት በዝማሬ በኩል። እስቲ ጠቅለል አድርገህ የነበረውን መንፈስ ንገረኝ።
በኦርቶዶክስ ቤተክርስቲያን በምናገለግልበት ጊዜ የዝማሬ ህይወታችን እለት እለት የተለወጠ ነበረ። በመጀመሪያ ያው ባለን እውቀት ነው የምንዘምረው፣ ዜማውን ስለወደድ ነው የምንዘምረው እንጂ የግጥሙ ሀሳብ ገብቶን መለኮታዊ ሀሳብ ተረድተን አልነበረም የምንዘምረው። ቀስ እያለ ግን ሁሉም ዘማሪ የሚዘምረውን መዝሙር መምረጥ ጀምረዋል። የተዘመረውን ሁሉ የማይዘምር አገልጋይ እየበዛ መጥቷል። የኔም ሁኔታ እንደዛ ነበረ። በኦርቶዶክስ ቤተክርስቲያን ላይ ሳገለግል በመጀመሪያ ዜማው ደስ ይበለኝ፣ ለጉሮሮ ይመች እንጂ እግዚአብሔርን ያስደስታል፣ ወደ እግዚአብሔር ይደርሳል፣ መጽሐፍ ቅዱሳዊ ነው አይደለም የሚለውን አገናዝቤ አልዘምርም። ብቻ ዝም ብለን ድምጽ ስላለን መዘመር ስለቻለን ነበረ የምንዘምረው። እለት እለት ግን ይሄ ሀሳብ እየተቀየረ መጣ። ምክንያቱም ማንበብ ጀመርን። የእግዚአብሔር ሀሳብ እየገባን መጣ። ውስጥ ያሉ አሁንም እያገለገሉ ያሉ ወንድሞች ስለ እግዚአብሔር ሀሳብ ቀስ እያሉ ይተነኩሱን ጀመር። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው። መዝሙር እኮ አምልኮ ነው። አምልኮ ደግሞ ለአምላክ ብቻ ነው የሚቀርበው። መዝሙር እኮ ወደ ጎን የሚሄድ ሳይሆን ወደ ሰማይ ብቻ የሚደርስ ነው። መዝሙር እኮ ለእግዚአብሔር ብቻ የሚቀርብ ነው። ያንተን ዝማሬ ከሰው ወገን ሊጋራህ የሚችል ወይም ደግሞ ሊቀበል የሚችል ማንም የለም። ስለዚህ መዝሙራችን መቅረብ ያለበት ለእግዚአብሔር ብቻ ነው እያሉ ያቀርቡን ነበር፣ ይሞግቱን ነበረ። ስለዚህ ቀስ እያልን እየጣልን መጣን። መጀመሪያ የተውነው ስለ ቦታ የዘመርነው ነበር። ስለ ቦታ ቦታ ስትል ብዙ ቦታዎች አሉ።
ቦታ ስትል
ለምሳሌ እኔ ከዘመርኳቸው ልሂድ ወደ ግሸን ብዬ ዘምሬ ያለሁ፣ ስለ አክሱም ጽዮን ዘምሬ ያለሁ፣ ስለ እንጦጦ ማርያም ዘምሬ ያለሁ፣ ስለ ቁልቢ ገብርኤል ዘምሬ ያለሁ፣ ስለ ቦታዎች በጣም ብዙ ዘምሬ ያለሁ። በመጀመሪያ የተውነው ስለ ቦታዎች የዘመርነውን ዝማሬ ማስቆም ነበር። ከዚያ ደግሞ የተውነው ምንድነው? ስለ ሰዎች ቅዱሳን ስለሚባሉት ሰዎች የዘመርናቸውን ዝማሬ ነበር የተውነው። ከፍ እያለን ስንሄድ ስለ እሱ ነበር አሁን የተውኩት። አሁንም ደግሞ ሳድግ ምን ተውኩኝ? ለመላእክት የተዘመሩትን ለነሱ መዘመር ደግሞ ተውኩኝ። ከዛ ትልቁ ትግል የነበረው እውነት በጣም እየገባን ሲመጣ ለማርያም የተዘመረውን መዝሙር መተወት ነበር። ከዛ ምንድነው ማድረግ የጀመርነው? ማሻሻል፣ ማሽሞንሞን አዎ ግጥሙን።
ግጥሙን።
ለምሳሌ በመኑ በአምሳል መኑ የሚል መዝሙር ነበረኝ እኔ። ከዛ ግን ስጽፍ ግን ወደ መጨረሻ አካባቢ ግጥሞቹን ስጽፋቸው ድንግል ማርያም መድኃኒቴ ያለችው መልእክተ ዮሐንስም ሰርቼዋለሁ። ድንግል ማርያም የአምላክና ጌታዬን ያለችው ወልደ አብ ወልደ ማርያም እርሱ ነው መድኃኔዓለም። እንደዚህ አይነት ግጥሞችን እያሻሻልን መልእክቱ እሷ እንዲህ ብለዋለች እኛም እንዲህ እንበለው እያልን ወደ መጨረሻ አካባቢ መታገል ጀመርን። ይሄ ሁኔታ ግን ሊያስኬደን አልቻለም። በመጨረሻ ያው ሙሉ ለሙሉ ለጌታ በመዘመራችን እያንዳንዱ አጥቢያ ላይ አገልግሎት ታገደ። ብዙ አገልጋዮች እንዲያውም ከሄዱበት ባዶ እየተመለሱ አገልግሎቱ በዛ ሁኔታ ተቋረጠ ማለት ነው። ግን እዛ ውስጥ ነው ይሄ ማዕበል የፈነዳው። ስለ ሁሉ ግን እግዚአብሔር ይመስገን።
አሜን። እስቲ ዛሬ ይህን አጋጣሚ በመጠቀም እስቲ እንደ ንስሐ የምንወሰደው፣ ምክንያቱም ከዚህ በፊት የሰራችሁ የተለያየ ግጥሞች አሉ እንዳልከኝ ለቦታም ለመላእክትም ለቅዱሳንም የሰራችሁት ነበርና እስቲ እስካሁን ድረስ ሰዎች እየተጠቀሙበት ነው፣ በዛ ነገር እየዘመሩበት ነው። እና አሁን ላይ ቆመ በፊት የሰራውን ነገር ስታስብ ምን ይሰማሃል? ምክንያቱም አሁን ካመንን በኋላ ዳግም ከተወለድን በኋላ በውስጣችን መንፈስ ቅዱስ አለ። ስለዚህ ምን ይጠቁመሃል? እንዴት ማየት ትችላለህ የበፊቱን ህይወት? ለነዛ ሰዎችስ ምን ማለት ትፈልጋለህ? አሁን መዝሙርን ለሚያዳምጡ በፊት መዝሙሩን ለሚያዳምጡ በእርግጠኝነት ይኖራሉ የሚያዩና ምን ማለት ትፈልጋለህ?
አሁን ማን ያምናል? የኛ ነው ዋሻው እምነቱ ጸበሉ፣ አናፍርም ትምክህታችን ነው መስቀሉ የሚለው መዝሙር ነው የሰራሁት። ይሄ ብሔራዊ መዝሙር ነው። አሁን ኦርቶዶክስ ቤተክርስቲያን ላይ ጥምቀት ሆነ ማህበር ሆነ ጽዋ ሆነ ማድመቂያ ነው። በቃ መግቢያ መውጫ ነው። መድመቅ ከተፈለገ የኛ ነው ዋሻው እምነቱ ጸበሉ እኔ ነኝ የሰራሁት። ለማሻሻል እሱን ራሱ ለማስተካከል ሞክሬያለሁ።
መጽሐፍ ቅዱስ ላይ ማድረግ፣ የኛ ነው የኛ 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 ነው የኛ የኛ፣ እንኳን ደስ ይበልሽ፣ እንደዚህ እንደዚህ ተጠምቆልሻል ልጅሽ ባኮስ ምናምን ብዬ የሆነ መጽሐፍ ቅዱስ የሐዋርያ ስራ ላይ ምዕራፍ 8 ላይ ያለውን ሀሳብ ለማድረግ ሞክሬያለሁ። አሁን ላይ ግን ሳስበው ግን ብዙ አልጸጸትም እውነቱን ለመናገር፣ ምክንያቱም እግዚአብሔር እኔን ያሳለፈኝ በዛ ውስጥ ነው። አሁንም ከኔ የበረቱ፣ ከኔ በላይ ሊያገለግሉ የሚችሉ አርበኞች አሉት እግዚአብሔር። አውቀውት አይደለም እንደዚህ የሚያደርጉት፣ አውቀውት አይደለም። እኔ አውቄ አይደለም እኮ የጻፍኩት፣ በቃ መረዳቴ ነው። የዛን ጊዜ ያኔ መካከለኛ ብለህ ግጠም ብትለኝ አልገጥምም ኢየሱስን። ሊቀ ካህን ብለህ ጻፍ ብትለኝ የዛሬ 7 ዓመት 8 ዓመት አልጽፍም፣ እፈራለሁ። በቃ እነሱ ጋር ያለው ነገር ይሄ ነው። ወደዚህ እውነት አልተረዱም፣ አልደረሱም። ስለዚህ እግዚአብሔር አሁንም ብዙ ወታደር እዛ ውስጥ አለው። ብዙ ዘማሪያን አሉት፣ ብዙ ሰባኪያን አሉት፣ ብዙ አስተማሪዎች አሁንም አሉት። እና እግዚአብሔር እኔን አስተምሮ ነው ያሳለፈኝ። አንዳንዱን ቶሎ ያወጣዋል፣ አንዳንዱን ጥቂት ፈጅቶበት ይወጣል። አንዳንዱ ደግሞ በጣም በቃ ዘግይቶ ብዙ ማገዶ ፈጅቶ ወደ ጌታ ይመጣል። ስለዚህ እግዚአብሔር ነው እነሱንም የሚጠራ። በሰው ጥረት ጌታን መቀበል አይቻልም። ምክንያቱም ከዘላለም ዘመናት በፊት ለእኛ ያለውን ሀሳብ ነው በልጁ በኢየሱስ ክርስቶስ የገለጠው አይደለ? ስለዚህ አብ ከሳበው በቀር ወደ ወልድ የሚመጣ ከሌለ ማንም በገዛ ፈቃዱ ወደዚህ እውነት መምጣት አይችልም። ዝም ብሎ በስሜት ወዶ ዝማሬውን ወዶ ሊመጣ ይችላል። ወደዛ ወደ ክብር መንግስት ግን ፈልሷል ማለት ግን አይቻልም። ይህ የሚሆነው በአብ ጥሪ ሲሆን ነው። ይሄን ካልኩኝ ይበቃኛል። ስለዚህ አልፈርድም ለማለት ነው። በቃ አሁን ያሉትም በቃ ለእነሱ ልክ ናቸው። ጳውሎስ ልክ እኮ ነበረ አይደለ? ጳውሎስ እኮ አላረከውም፣ የእስጢፋኖስ ሞት አላረከውም። እንደውም በቃ አዳሩን ሁሉ ሲብሰለሰል ያደረ ነው የመሰለኝ። ምን ማድረግ ነው ያለብኝ ብሎ ከዛ ደብዳቤ አጽፎ ከዛ ጠቅላይ ቤተ ክህነት ነው ሄደው አይደለ? ከወረዳ ቤተ ክህነት ወደ ጠቅላይ ቤተ ክህነት ሲሄድ ነው እንግዲህ ኢየሱስ ያገኘው። ስለዚህ ዛሬም እንደዚህ የሚያደርጉ አሉ። ልክ እንደ ጳውሎስ ቅናት ነው። በቃ ሰው ያለበትን ነገር ይወደዋል። አንዱ ሙስሊም የምትጠይቀው እኮ በደስታ ነው የሚያወራ ስላለው ነገር ማለት ነው። ስለዚህ እነዛም ያላቸው እውነት እውነት ነው ብሎ ስለሚያስቡ አልፈርድም። ኢየሱስ የገባቸው ቀን ግን ያኔ ብፈርድ ይሻለኛል።
እሺ፣ እንደነገርከኝ የተለያዩ ግጥሞችን ሰርተሃል። በአጠቃላይ ማስታወስ ትችላለህ ስንት ግጥምና ዜማ እንደሰራ?
በአንድ ወቅት አንዲት እህት አለች፣ እስራኤል ሀገር ያለች እናት እህት የምላት፣ በዚህ አጋጣሚ ሰናይት ትባላለች እና ጠይቃኝ ነበር። እንደውም ጽፋው ነበር ከዛሬ አመት ከምናምን በፊት እኔም post ለማድረግ ጽፋ ነበር። ድሮ ጽፍ ነበር። 350 ስደርስ 350 ደርሻለሁ፣ 400 ስገባ 400 እያልኩኝ 1000 ስገባ ድረስ አውቃለሁ። እና 1000 ግጥም ሰርቷል ብላ በትግርኛ ሬዲዮ ጣቢያ ላይ ስለምሰራ እዛ ላይ እንዲያውም አቅርባኝ ነበረ።
1000 ግጥሞች እስካሁን ይዘመራሉ አሉ ተሰራጭተዋል?
አሉ አሉ።
ብዙ ሰርተሃል።
አዎ፣ ግን አብዛኞቹ ለጌታ ያልሆኑም ናቸው። የሚቆጨኝ እሱ ነው። በቃ ለጌታ ያልሆኑ ናቸው። ግፋ ቢል አሁን ላይ ግን እያካካስኩት ነው። ከዛ በኋላ ያ ቁጥር ከተሰራ በኋላ ምናልባት አሁን ያውቃሉ፣ ብዙ ሰዎች ስለምን እንደምሰራ ያውቃሉ። መጨረሻ አካባቢ በተለይ ስለሚያውቁ የጌታ ነው የሚጠይቁኝ። ከዛ በኋላ ግን እግዚአብሔር ይመስገን ከ4 ዓመት ወደዚህ ከ300 በላይ ስራ ሰርቻለሁ ብል አብዛኛውን የጌታ ነው የሰራሁት። ከውዳሴ ጊዜ በኋላ ደግሞ ጾመኛ ነኝ ከጌታ ውጪ ለማንም።
የመጀመሪያውን ታስታውሰዋለህ? የመጀመሪያውን ግጥም?
ለራሴ የዘመርኩት የመጀመሪያው ግጥም ሰው አያምንም ከስሞች ሁሉ በላይ ነው ተወዳዳሪ የሌለው ብዬ ነው የገጠምኩት ብል ሰው ላያምን ይችላል።
የመጀመሪያው?
አዎ አዎ።
እንደዛ ብለህ ጀምረህ በጣም ይገርማል።
አዎ፣ አንድ ወንድም ነበርና ከስሞች ሁሉ በላይ ነው ተወዳዳሪ የሌለው ኢየሱስ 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 የልባችን ፈውስ። ያኔ ምንም እኔ ስለምወደው ነው የምሰራው፣ ስለ ኢየሱስ የምጽፈው። የመጣሁበት ቦታ ኢየሱስን የማያከብር ከነቢያት አንዱ የሚቆጠርበት ቦታ ስለነበረ ስለ ኢየሱስ መዘመር ደስ ይለኝ ነበር። ደግሞ ዘምር ያለው ግን በዛው ልክ ደግሞ አላ በቃ የማርያም ዘምር ያለው እንደዚሁ ለሌሎቹም ዘምር ያለሁኝ።
ለመጀመሪያ ግን የጻፉት ግን ስለ ኢየሱስ ነው። ለሰው ግን ከመጀመሪያ የሰጡት ግን የመጀመሪያ ስራዬ ለዘማሪ እዝራ ኃይለ ሚካኤል ማራኪው እየማረከ ታውቀዋለህ? ባራኪው እየባረከ በፍቅሩ ስንቱን ረታ ሰባሪ የድሉ ጌታ የሚል ግጥም ነው የሰራሁት። ለራሴ ከስሞች ሁሉ ለወንድማችን እዝራ ማራኪው እየማረከ ሁለቱን ስራዎች።
ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ በዚህ የአገልግሎት ዘመን ውስጥ የተለያዩ ችግሮች፣ ፈተናዎች ሊኖሩ ይችላሉ። እነዛን ነገር እስቲ የምታስታውሰው ካለ?
በነበርንበት አገልግሎት አንዳንዶቹ ስለ ክርስቶስ የገጠሙን አሉ። በትክክል አንዳንድ ሰዎች በእርግጥ ስለ ኢየሱስ አትበሉ፣ እንደዚህ እንደዚህ ስትሆኑ ስሙን አታመካኙ የሚሉ ቢኖሩም በትክክል ግን ስለ ስሙ የገጠሙን ችግሮች አሉ። ለምሳሌ አንዴ ቱሉ ቦሎ የሚባል ሀገር ጉባኤ ሄጄ አላቅም፣ ግን ሄጄ አለሁም። እሱ ለምንድን ነው የሆነው? ለካ አይወዱንም፣ አንዱ ሚዲያ ላይ ስለሚያዩ ምናምን አይወዱንም። እና እኔን ሀብታሙ የሚባል አለ፣ አሁንም ሰበት አካባቢ የስላሴ ቤተክርስቲያን ስብከተ ወንጌል ኃላፊ ነው። ሀብታሙ ታፈረ ይባላል። እና ጎርፉ ባሮዳ ልታውቀው ትችላለህ። አሁንም እሱ ሞቷል። እና እኔን ተጠርታችኋል ተብለን ሄድን ጉባኤ። ጉባኤ ነው። ቱሉ ቦሎ ደረስን። ሳንቲም ያለችንን በትራንስፖርት ጨረስን። ቱሉ ቦሎ ቤተክርስቲያን ገባን። ስንገባ ጭር ብሏል። እኛ የጠበቅነው ምንድነው? ድንኳን ተጥሎ በጣም ብዙ ሰው አለ። አዎ ብለን ስንጠብቅ ስንገባ አንድም ሰው የለም። ከዛ ሰዎች ውስጥ ጉባኤ አለ ምናምን፣ የት አለ ጉባኤ ምናምን ስንል፣ ኧረ የምን ጉባኤ? እሺ እዚያ ግን ሌላ ቤተክርስቲያን አለ፣ ኧረ የሆነ ያለው አሉ። ምናልባት ገጠር ምናምን ወደዛ ገብታችሁ አሉ። ሰዎቹ ጋር ደወል። ስንደውል መጣችሁ? አዎ። እሰይ ማሾፋችሁን በእናት ቤተክርስቲያን ላይ እንደዚህ ገባ።
የሚገርም ነው።
አዎ እንደዚህ ያሾፉበት ሁኔታ እኛ ላይ የቀለዱበት እና በባስ ነው የተመለስነው። በሚኒባስ ሄደን አዎ ብቻ ይሄ በቅናሽ እንትን የሚል በሱ ነው የመጣ ነው አስታውሳለሁ።
በባስ።
ሌላው አጋጣሚ ምንድነው? ከዚህ በፊትም በፌስቡክ ገጼ ላይ ጽፌዋለሁ። እውነተኛ ታሪክ ግን በጣም እግዚአብሔር እኔ ሞቼ ነበር የምልበት ቀን በስጋ እሱን ቀን ነው እንጂ በህመም በምናምን እንደዚህ ገጥሞኝ አያውቅም። ግን የመኪና አደጋ በትክክል አይቼ የማውቀው በትን ቀን ነው የምነግርህ። ሀረሚያ የሚባል ሀገር ጉባኤ ሄደን ነበረ። 2007 ይመስለኛል። 2007 ይመስለኛል። 2007 ግንቦት 21 አካባቢ ይመስለኛል። እና ጉባኤ ተጋበዝን። ሀረማያ ማርቆስ ነው። እዛ ተጋበዝን። አርብ አገልግለን ቅዳሜ ዝም ብለን ጠዋት ሄደን ድሬዳዋ ለምን ደርሰን አንመጣም? ቅርብ ስለሆነ ከሀረማያ እዛ ደረስን። እዛ ደግሞ ወንድሞች ነበሩ እና አስራት አያንሳ አገልጋይ ነው። ትርሃስ ገብረ እግዚአብሔር፣ አሸናፊ አበበ፣ ወንድም ሚኪያስ የሚባል ክራር አለ። እኛ ደግሞ ወንድም በሪሁን ኃይሉ ምስጋናው፣ ዘርፌ በኃይሉ የሚባል የዜማ እቃ ባለሙያ ነበር። እዛ ሄድን። እዛ ከነሱ ጋር ምሳ በልተን ተጫውተን ስንመለስ ደንገጎ የሚባል ጋራ በጣም አስፈሪ ጠመዝማዛ ነው። ልክ ከዛ ላይ ስንደርስ እንዲህ ዞር ስንል ያው ከባድ መኪና፣ ትልቅ መኪና መጣ። በቃ ወደዚህ ብትል ገደል ነው፣ ወደዚህ ብትል የመኪናው አለ። በቃ የዛን ጊዜ ምንድነው በቃ ሞትን እንጂ እንተርፋለን ማንም ያላል አልነበረም። እና የዛን ጊዜም ስሙን ጠርቻለሁኝ፣ ከዚህ በፊትም መስክሬያለሁ በሌላ ሚዲያ ላይ። የቻልኩት ኢየሱስ ማለት ነበረ። ከዛ መጨረሻ ላይ ያው ገጨን። ማንም ሰው ግን አልተጎዳም። ምናልባት ጠባሳ ነገር ነው ያለችኝ ለምልክት እንድትሆን።
ማስታወሻ።
አዎ፣ ኢየሱስ ኢየሱስ ብዬ ስለተረፍኩኝ እንዳረሳው ይሄን ስም፣ ጠባሳ ከሞት የዳንኩበት ጠባሳ በስጋ ማለት ነው። ያችን አስቀምጦልኝ አልፏል። ልክ ከዛ አደጋ ስንወጣ ሁሉም ሰው ደንግጦ ነበረ እና ሀረማያ ማርቆስ ቤተክርስቲያን ሆኜ ነበረ የላይኛውን ሀሳብ የሰራኋት። ታሪክ አደረግከው ያደረግከው ነው ብላ እህታችን የዘመረችው። ታሪክ አደረግከው የሞቴን አዋጅ፣ ተባረክ ኢየሱስ የእግዚአብሔር ልጅ፣ ለምንድን ነው ይህን ያልንበት ምክንያት? እለቱ በዛኛው ቀን አቆጣጠር ማርያም ናት።
እሺ።
አሁን በእኛ አቆጣጠር እለቱ ቅዳሜ ነው ወቅቱ። እዛ ግን ማርያም ስለነበረች የዛን ቀን ይሄ ሁሉ አገልጋይ አልቆ ቢሆን ኖሮ ያው የሚባለው በዕለተ ቀኗ
ሌላ ስያሜ ይሰጠዋል።
ይሰጠዋል። ምክንያቱም ከዚህ በፊት ከ8 ዓመት በፊት ናዝሬት ማርያም አንድ ትልቅ ወንድማችን አገልጋይ ሄዶ ሊያገለግል ሲሄድ መኪና አደጋ ደርሶበት በጣም እንደዚህ ተብሏል። ይሄው ስራዋን ሰራች ተብሎ። ስለዚህ እግዚአብሔር ለጠላትም መሳቂያ እንዳያደረገን በራሱ ቀን ልበለው፣ ትላንትናም ዛሬም እስከ ለዘላለም የራሱ ቀን ስለሆነ ከሞት አተረፈን የዛን ቀንና የዛን ቀን ይሄን ጽሁፍ ጻፍኩኝ። ያው መዝሙሩ ተዘመረ ማለት ነው። ታሪክ አደረግከው የሞቴን አዋጅ፣ ተባረክ ኢየሱስ የእግዚአብሔር ልጅ፣ ሲኦል ባዶ ቀረ ሞትም ድል ተነሳ፣ በናዝሬቱ መልካም በይሁዳ አንበሳ የሚል ስንኝ ያለበት ጥሩ ዝማሬ ሰራን ማለት ነው። እግዚአብሔር ይመስገን። ይሄ ለእኔ ታሪኬ ነው በጣም።
ጌታ ይክበር።
አሜን።
እንኳን ተረፍክ።
ኧረ አሜን።
እግዚአብሔር በዘመናት የሚያስነሳቸው ሰዎች አሉና እሱ ያሰበውን ዓላማ ሳይፈጸም ሞት የለም።
በጭራሽ።
ያን ደግሞ መጽሐፍ ያረጋግጥልናል። እስቲ በብዙ ሰው ዘንድ የሚያጨቃጭቅ ጉዳይ እናንሳ። በተለይ ከመዝሙር መሳሪያ ጋር ተያይዞ አሁን ከጀርባችን የምናያቸው የመዝሙር መሳሪያዎች አሉና እነዚህ የመዝሙር መሳሪያዎች የማን ናቸው ከሚለው እንጀምር እስቲ።
በመጀመሪያ የሰው እንጂ የመሳሪያ ቅዱስ የለም። ይሄን አባባል ብጠቀመው ደስ ይለኛል። ስለዚህ የሰው ልጆች እንዲገለገልባቸው እግዚአብሔር ነው የሰጠው ብዬ አስባለሁ። ሰው እንዲያርጉ ሊሰራው ይችላል። ከበሮን፣ ክራሩን፣ ፒያኖ፣ ጊታር፣ አርጋኖን እየፈለግከውን በል፣ ግን እግዚአብሔር ነው ያዘጋጀው ብዬ አስባለሁ። ሁሉን ነገር እግዚአብሔር ነው ያዘጋጀው እዚህ ምድር ላይ። ስለዚህ የማን ናቸው ካልከኝ የእግዚአብሔር ናቸው፣ ሁሉ የእግዚአብሔር ነው የሚል ነው ምላሽ ያለኝ።
ስለዚህ ማንም ሰው መጠቀም ይችላል።
አዎ፣ ለዛ ነው የምለው ማንም ሰው ይሆነኛል እንደሚለው እንደ ባህሉ፣ እንደ ታሪኩ፣ እንደ አካባቢው ሁኔታ የዜማ ዕቃን ቢጠቀም ይችላል ብዬ አስባለሁ።
በዚህ ዝማሬ ካልተዘመረ ወደ ሰማይ አይደርስም ዝማሬያችን። ኦርጋኑን ያልተጠቀማችሁበት ምክንያት ምን ይሆን?
ያልተጠቀምንበት በሚለው ቢታረምልኝ ደስ ይለኛል። ኦርጋን አሁን በአሜሪካን ጋር ያለው የቅዱስ ገብርኤል ቤተክርስቲያን ካቴድራል ነው። ዲሲ ላይ ነው ያለው። የሚዘምሩት በኦርጋን ነው። የኪነ ጥበብ መዝሙርን ታሪክ ወደ ኋላ መለስ ብለን ካየህ ነው በኦርጋን ነው የዘመረው። አሉ ካሴቶች ሆኑ። የይልማ ዝማሬዎች የተዘመሩት የድሮዎቹ በኦርጋን ነው። እነ በለጠ ይረፉ፣ እነ ታደለ ፊጣ የዘመሩት በኦርጋን ነው። ኢትዮጵያ ውስጥ ያሉትን ታላላቅ ካቴድራሎች አሁንም ብትገባ እነ ስላሴ በድርገት ወቅት ስጋና ደሙ ሕዝብ በሚቀበልበት ወቅት ኦርጋን ይመታ ነበረ። በኋላ ነው እንግዲህ እነዚህ ነገሮች የቀሩት። እኛ ለምንድን ነው ያልዘመርነው ካልን በእኛ ዘመን መዝሙር ስናገለግል የነበረው በእነዚህ ነው። በክራር ነው፣ በመሰንቆ ነው፣ በከበሮ ነው፣ በበገና ነው፣ በዋሽንት ነው የምናገለግለው። ስለዚህ እኛ ኢየሱስን ወደ ማወቅ እንጂ ከፍ ያልነው ክራሩን ጊታር ለማድረግ አልነበረም። እኛ ናፍቆታችን ኢየሱስ ነው። ጥማታችን ኢየሱስ ነው። እውነታችን ኢየሱስ ነው። የምንፈልገው እውነትንና እውነትን እንጂ የመሳሪያ ጉዳይ አልነበረም። ስለዚህ ምንም አይጎዳንም ብንዘምርበት። አዲስ ነገርም አይደለም ያመጣ ነው። መጽሐፍ ቅዱሳዊ ነው። የሰው ልጅ ሳይፈጠር ክራር ነበረ፣ በገና ነበረ፣ ከበሮ ነበረ። ከሰው ልጅ ፍጥረት በኋላም አለ፣ ሲገለገሉበት ነበር። በሐዲስ ኪዳን እንኳን የተጠቀሰው ክራር ነው፣ ተጠቅሷል። ስለዚህ ይሄ ማለት ግን እነ ሌሎቹ አብያተ ክርስቲያናት የሚጠቀሙበትን የዜማ ዕቃ መቃወም አይደለም። በቃ እኛ የያዝነው ትክክል ነው፣ አልጎዳንም፣ እያመሰግንበት ነው፣ ደግሞ እንቀጥልበታለን። ይሄ ነው ሀሳቡ። ሁለተኛው ሀሳብ ያነሳልኝ በዚህ መዘመር ወደ ሰማይ አያርግም የሚሉ
የግድ በከበሮ ካልሆነ ዝማሪያችን አይደርስም የሚሉ ሰዎች አሉ።
ካልሆነ የሚሉ እነዚህ ሰዎች እኔ የምለው ይቅርታ ለቋንቋዬ ጨቅላ ህጻናት ክርስቲያኖች ነው የምላቸው። የትኛውም ክርስቲያን ወደ ሙዚቃ መሳሪያ ያደርጋል ብዬ አያስብም። ክርስቲያን የሚያድገው ወደ ሙላቱ ነው፣ ወደ ክርስቶስ አይደለም። እለት እለት የምናድገው ወደ እርሱ ነው፣ እርሱን ወደ መምሰል እንጂ የሆነ የያዝነውን ዜማ ዕቃ እየተውን ሌላ በመከተል አይደለም። ስለዚህ ሲጀመር ጸሎታችን ወደ ሰማይ የሚያደርገው በክራሯ ድርደራ፣ በመሰንቆ ግዝገዛ፣ በከበሮ ምት፣ በዋሽንቱ ትንፋሽ ሳይሆን በእውነትና በመንፈስ ስንሆን ነው አብ ጋር የሚደርሰው። አብ ዝማሪያችን የሚቀበለው በመንፈስ ቅዱስ ስንሆንና በልጁ በኢየሱስ ስም ሲቀርብ ነው መስዋዕት የሚቀበለው እንጂ ይሄ ለሰው ጆሮ ነው። ይሄ ሰውን ጆሮ ለማስደሰት፣ ጆሮ ለመኮርኮር፣ ለማነሳሳት እንጂ በጭራሽ እግዚአብሔር በእውነትና በመንፈስ የሚያመልኩትን ሁሉ ይሰማል። የአዲስ ኪዳን አምልኮ ያ ነውና።
ልክ ነህ። አሁን ባለንበት በአዲሱ ኪዳን ዘመን ነገሮቻችን ሁሉ መንፈሳዊ ሆኗል። ሌላው ይቅርና እንግዲህ በዓለም ላይ በኦርቶዶክስ አብያተ ክርስቲያናት ዘንድ እንኳን እነ ግብፅን ማየት እንችላለን፣ እነ ህንድን ማየት እንችላለን። ሌሎችም አብያተ ክርስቲያናት የሚጠቀሙት መሳሪያ ከነዚህ ውጪ ነው። ስለዚህ የትኛው መሳሪያ ለእግዚአብሔር አገልግሎት መዋል ይችላል። ዋናው በመንፈስ እንሁን፣ ዋናው መልእክቱ አይዛባ እሱ ነው እንጂ የትኛውም አይነት መሳሪያ ለእግዚአብሔር ክብር መዋል እንችላለን። ለምሳሌ አሁን ማይክ እየተጠቀምን ነው አይደል? ያኔ ስላልነበረ አንጠቀም ማለት አንችልም። ስለዚህ ዘመኑን እየዋጀን እቃዎችንም እየዋጀን ለእግዚአብሔር ክብር ማድረስ እንችላለን። ይህን መልእክት የምትከታተሉ ሁላችሁን ነገሮቻችንን ወይም ደግሞ እናስተላልፍላችሁ መልእክቶች ሚዛን በደፋ መልኩ እንድታዳምጡን በጌታ ፍቅር እንጠይቃችኋለን። የዚህ መርሃ ግብር ዓላማ የማንንም ቤተ እምነት መተቸት ሳይሆን እንደ እግዚአብሔር ቃል እውነታውን ለመናገርና ደግሞ በተሳሳተ መንገድ ያሉ ወንድሞችና እህቶች ካሉ እነሱን ወደ ጌታ ለመሳብ ስለሆነ በዚህ መንፈስ እንድትሰሙን በጌታ ፍቅር ጠይቃችኋለሁ። ስለ ዝማሬ ስናነሳ በተለይም ደግሞ የ collection ስራ፣ በህብረት የመዘመር ስራ ከዚህ በፊትም ነበር ሲሰሩ ነበር። ለምሳሌ እንደ ውዳሴ ጊዜ ማንሳት እንችላለን፣ እንደ መልእክተ ዮሐንስ ማንሳት እንችላለን። እና ስለ እነዛ ዝማሬዎች ብትነግረኝ።
ይሄ የአንድነት ዝማሬ 7 ለ1 የሚባል አለ። ይሄ ያላንተ ለኔ ማን ሊሆነኝ በጣም የታወቀ መዝሙር ነው። እነ ዘማሪ ምርትነሽ፣ እነ ዘማሪ ልዑል ሰገድ፣ እነ ዘማሪ እንዳልካቸው እና ሀብታሙ ሽብሩ የዘመሩት ትዝታውን ጨምሮ፣ ሌላ ደግሞ 8 ለ1 የሚል መጣ ደግሞ እነ ዘርፌ፣ እነ ዝራ፣ እነ ሀዋዝ ያሉበት collection ኖች ብዙ አሉ። 10 ለ1 እየተባለ ይዘመር ነበረ። በእኔ ግን አሁን ጥያቄ ጠየቀኝ እኔን ስለሆነ እኔ ለመጀመሪያ ጊዜ collection ብዬ የሰራሁት 2005 ይመስለኛል። አታድክመኝ ጠላቴ የሚል ነው የሰራሁት። እኔን ጨምሮ እዝራ፣ ዘማሪት ሀና መራዊ፣ እንቁ ስላሴ፣ ሌሎችም ትራስ ገብረ እግዚአብሔር፣ አሸናፊ አስፋው ሆነ ነበር የሰራ ነው። ከሱ ነው የጀመርኩት። ቀጥሎ መልእክተ ዮሐንስ ነበር የሰራ ነው። የእሱ ሀሳብ ምንድን ነው? የዘማሪያን ቡድን ነው። ሁላችንም ዘማሪያን ነን፣ በግል የምንዘምር ነን። ነገር ግን አንድን የመጽሐፍ ቅዱስ ክፍል የዮሐንስ መልእክትን በዝማሬ ለምን አንሰራውም ብለን በየግል ድምጽ ሳይሆን በጋራ ያወጣንበት ነበር። በጣም ተደማጭነት ነበረው እሱ ካሴት። እንዲያውም በጣም ብዙ ቦታ ሄደን ልናስመርቅ ያሰብንበት ግን ጠላት ብዙ ቦታ ደንቃፋ ሆኖ እንዳናስመርቅ ወይም ደግሞ ሲዲውን እንዳናከፋፍል እንቅፋት የሆነን አጋጣሚን አስታውሳለሁና መልእክተ ዮሐንስ በዛ አጋጣሚ በጣም ብዙ ሰው እንዲያዳምጠው ማዕበልም ፈጥሮ ነው ያለፈው። ብዙዎቹ ምንድን ነው እስኪሉ ድረስ እንዲሰማም አድርጎናል። እሱ ሁለተኛ የተሳተፍኩበት ስራ ነበረ። ሶስተኛው የሰራሁት ውዳሴ ጊዜ ነው።
መልእክተ ዮሐንስ ሙሉ ለሙሉ የጌታ ስራ ነው።
ሙሉ በለው በለው። ምክንያቱም የተዘመረው የማርያም መዝሙር እንኳን የሚባለው ቅድም ያልኩ ነው። ምንድን ነው የሚለው? ድንግል ማርያም፣ ድንግል ማርያም መድኃኒቴ ያለችው፣ ድንግል ማርያም አምላኬ ነው ያለችው ወልደ አብ ወልደ ማርያም እርሱ ነው መድኃኔ ዓለም። ይሄ ነው ግጥሙ ከስሩም በሙሉ። ሌላው ደግሞ አንደኛው ደግሞ ምን ነበር? እርሱን ስሙት አለን አባቱ፣ እርሱን ስሙት አለች እናቱ፣ መንገድ ነውና ሕይወት እውነቱ የሚል ነው። እርሱን ስሙት አለችን።
ስለዚህ ወደ እሷ የሚደረግ ዝማሬ ሳይሆን በመጽሐፍ ቅዱስ ውስጥ በእሷ ታሪክ ውስጥ ያለፈውን ነገር ነው የዘገባችሁት።
በእሷ ታሪክ እሷ እንዲህ ብላለች፣
የተጻፈውን በዜማ ማድረግ ማለት ነው።
አዎ፣ እሷ እንዲህ ብላለች፣ እኛም እንዲህ እናድርግ። እሷ እንዲህ ያለችው መድኃኔ ዓለም ነው። እሷ አምላኬ ነው፣ ጌታዬ አምላኬ ብላ የለ፣ እሷ ጌታዬ አምላኬ ያለችው መድኃኔ ዓለም አዎ እሱ ነው፣ እሱ እንስማው ወደሚል አደግን ማለት ነው።
እሱ እንስማው፣
ያው እዛው ቤት ሆኜ ዛሬ በነገራችን ላይ ዛሬ ፌስቡክ ሲነግረኝ ነበረ። ውዳሴ እግዚ 3 አመቱ ነው እያለ እየነገረኝ ነበረ።
ከወጣ።
አዎ፣ እየነገረኝ ነበርና ውዳሴ እግዚ ሰራን። ውዳሴ እግዚ ደግሞ ለእኔ በጣም ትልቅ ምክንያት ወይም ደግሞ መልስ ያገኘሁበት ዝማሬ ነው። 12 ነው የሰራ ነው። 12ቱንም የሰራ ነው የጌታ ነው። ከዛ በፊት በጣም የቆየ ቢሆንም ለዚህ አላማ ተደርጎ ሳይሆን ተሰርቷል። ጽንፍ የለውም የሚለው ዝማሬ ያለበት፣ የምናመልከው አምላክ ያለበት ይሄ አልነበረም አላማው። በቃ ውዳሴ አምላክ ነው የሚለው። እኔ ግን አላማዬ ይሄ አልነበረም። እኔ አላማዬ ከሪሞት ነፃ ለማድረግ ነው ሰውን። አንዳንድ ሰዎች ግማሽ ጌታ ገብቷቸው ሪሞት እየያዙ ልክ የማርያም ሲሆን እያሳለፉ መስማት ጀመሩ። እኛም ተጨነቅን። ስለዚህ አንድ ነገር ማምጣት አለብኝ ብዬ ሙሉ የጌታ ያው እዛው ቤት ሆኜ ነው የሰራሁት። ልክ የዛሬ 3 አመት ውዳሴ ጊዜ ወጣ ማለት ነው።
ተቀባይነቱ እንዴት ነበር በወጣበት ጊዜ?
ከዛ በኋላ የትም church በቃ መሄድ የለም፣ ቆመ ማለት ነው የኛ ነገር። ከዛም በፊት ቆመ በቃ።
አገልግሎታችሁ ቆመ?
እኔ ከዛ በኋላ የሄድኩበትን አላስታውሰውም፣ አልሄድኩም። በቃ እዛ ጋር ግድግዳ ሆነ ማለት ነው ውዳሴ ጊዜ የትም ቦታ እንዳልሄድ። ምክንያቱም የዘመርኩት 12ቱም ለጌታ ነው። 12ቱም ለጌታ መዘመር ደግሞ እዛ አይቻልም። ክፍለ ሀገር እንኳን ስንሄድ እንኳን ምንድነው የሚዘመረው? አንዱን የስላሴ፣ ቀጥሎ የማርያም፣ ማሳረጊያውን የቅዱሳን ወይ የመላእክት ዘምር ነው የምትባለው። ታዲያ እንዴት ነው ከ1 እስከ 12 ዘምረህ የምትቀጥለው?
የተሰራ Frame አለ፣ ያልተጻፈ ግን ህዝቡ የሰራው frame አለ። በዚህ አይነት ጳውሎስ እንዴት ልናደርገው ነው ማለት ነው? ጳውሎስ ወደ 14 መልእክት ጽፎልናል ዕብራውያን ከቆጠር ነውና እዛ ላይ አንድም ቦታ የማርያም ስም አልጠቀስም በምናነበው ጊዜና እንግዲህ ወደ ዝማሬ ብናመጣው ጳውሎስን ወደዚህ ዘመን ብናመጣው ታድሶ ሊባል ይችላል።
ታድሶ ሆኖ ነው።
አዎ፣ ይሄ እንግዲህ መጽሐፍ እንደሚነግረን የጨለማው ኃይል የሰዎችን ልቦና እንዳሳወረ ነው። እንግዲህ እኛም ጸሎታችን ነው እኛን ያገኘ መንፈስ እነሱንም እንዲያገኝ። በጣም ጥሩ። ከውዳሴ ጊዜ ላይ እስቲ አንድ መዝሙር ጋብዘን።
በጣም ወደው መዝሙር አለ እዛ ላይ። ብዙ ጊዜ መዝሙሮች ስሰራ ለሰውም ስሰጥ መጀመሪያ ራሴን መንካት አለበት ብዬ አስባለሁ። ራሴ ለእኔ ይሆናል ብዬ የማስበውን ነው የምሰራው እና እዛ ላይ የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና ለጌትነቱ፣ ያብዛ ሽብሸባ እልልታ ለበጎነቱ። እኔ ብዙ የተተወልኝ፣ ብዙ ያልተቆጠረብኝ፣ ብዙ የታለፈልኝ፣ ብዙ የተረሳልኝ ስለሆንኩኝ ይሄን ዝማሬ ዘምሬዋለሁ።
አሜን።
ዜማውን ለማስታወስ ያክል፣ የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና ለቸርነቱ።